በዙፋን ላይ ነህ፣ አንተ በዙፋን ላይ ነህ፣ አንተ በዙፋን፣ አንተ በዙፋን ላይ ነህ ጌታ፣ ልገዛልህ ልዑል ልስገድ በእልልታ፣ ጌታ ልገዛልህ ልዑል ልስገድ፣ ጌታ ጌታ ልገዛልህ ልዑል ልስገድ። ታሪኬ ታሪኬ የለዋወጥከው፣ ኑሮዬ እንዲያስዋብከው፣ ኤልሻዳይ የዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ ይብዛልህ እልልታ ይብዛልህ ጭብጨባ። ታሪኬ የለዋወጥከው፣ ኑሮዬ እንዲያስዋብከው፣ ኤልሻዳይ የዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም፣ ይብዛልህ አሁንም እልልታ አሁንም።
እንኳን ደህና መጣችሁ። ለራሳችሁ አጨብጭቡ። ይህንን በዓል ለማክበር የቤተ ክርስቲያን መሪዎች፣ እንደዚሁም ብዙ ዓመት በእግዚአብሔር መንግሥት ያገለገላችሁ፣ ለእኛ ምሳሌ የሆናችሁ ከፊት ያላችሁ እናንተም እንኳን ደህና መጣችሁ። እናንተን ስላየን እንደዚህ ነው የሆነው። እንግዲህ ዛሬ ቀኗን ስንጠብቃት የተወሰኑ ቲሞች ነበርን። ምንድነው ቤትሽ ወንድማችን ቤተአብ አገልግሎትን አስመልክቶ በእግዚአብሔር መንግሥት ላይ ያለውን እንግዲህ አንዳንድ ጊዜ ማውራት አይጠበቅብንም። ሕይወት ራሱ ይናገራል። መጽሐፍ ቅዱስ ሲናገር ብድራትን እግዚአብሔር እንደሚከፍል ይናገራል። ግን ሙሉ ዋጋችሁን እንድታገኙ እንድናገለግል የእግዚአብሔር ፍቃድ ነው። ዋጋን የሚሰጥ እግዚአብሔር ነው። ግን የሚታይ ምሳሌ ስላለን at least ለብዙ ትውልድ አስተማሪ ስለሚሆን ተሰብስበን ቤትሽን thank you እናመሰግናለን፣ ስላስተማርከን፣ በህይወት ስላስተማርከን፣ በአገልግሎት በታማኝነት ስላስተማርከን፣ ጥሩ ወንድም ስለሆንከን፣ ስለዚህ ለአንተ ልዩ ቀን አዘጋጅተን እንደዚህ አይነት ነገር እናድርግ ብለን ነው። ቤትሽ ዓላማው ይሄ ነው። እንወዳለን፣ በጣም እናከብራለን። ፖስተር አሰርተን አንዳንድ ፕሮግራም ቢሆን ይህም ቦታም አይበቃንም ነበር። ግን at least የቅርብ ሰዎች፣ ቤትሽን በቅርብ የሚያውቁ ሰዎች፣ እንደዚሁም ደግሞ ስለ ቤትሽ ሊናገሩ የሚችሉ የእግዚአብሔር ሰዎች፣ ትንሽ ሰዎች ተሰብስበን ያለንን ፍቅር ለመግለጽ ነው። ሊዱዬም እንወድሻለን፣ ጥሩ ሚስት ስለሆንሽ። የተወደዱ ደግሞ ሁለት ጣፋጭ ልጆች አሉ በመካከላችን፣ ለእነሱ ማጨብጭቡላቸው።
እንደምን ዋላችሁ። ኃያሉ እግዚአብሔር የተመሰገነ ይሁን። እኔም ደግሞ በተራዬ ወንድሜ ቤተአብንና ሊዲን እንኳን ጌታ ለዚህ ታላቅ የክብር ቀን አበቃችሁ እላለሁ። ይሄ በሰማይ ልትቀበለው ያለው ተምሳሌት ነው እና እግዚአብሔር የተመሰገነ ይሁን። እኔ እንግዲህ የተጋበዝኩት ስለ ቤተአብ እንድመሰክር ነው እና ምስክርነቴን ሰጥቼ ነው የምወርደው። እግዚአብሔር ይመስገን። ስለ ወንድሜ ስለ ቤተአብ መናገር እድሉን ስላገኘው አስቀድሜ እግዚአብሔርንና ይህንን ዝግጅት ያዘጋጁትን በጣም አድርጌ ላመሰግን እፈልጋለሁ። ወደ ልባችሁ ስለመጣው ጌታ ይባርካችሁ፣ እግዚአብሔር ይባርካችሁ። እድሉን ስለሰጣችሁ ትልቅ እድል ነው። ምክንያቱም ትልቅ እድል ነው የምለው ምስክርነት መስጠት በጣም ከባድ ነገር ነው። ግን ስለ ቤተአብ መመስከር ቀላል ነው። ምክንያቱም የማይቆረቁር፣ የምትሉትን ነገር በሙሉ ምንም የማይቆረቁር ነው። ለምን? በፊታችን የኖረው ኑሮውና በፊታችን የተመላለሰው ሕይወት ሕያው ምስክር ስለሆነ እግዚአብሔርን ስለዛ እናመሰግናለን። ምንም ሳይቆረቁረኝ ነው የምመሰክረውና እግዚአብሔር ይመስገን። ጌታ ኢየሱስ ታላቅ ነው። አሜን።
ይህን ምስክርነት ስሰጥ ያው ቤተ አብ 25 ዓመት የአገልግሎት ዘመን እንዳለ ስንት ዓመት ነው እያልኩ እያሰብኩ ነበር። እና እኔ እንግዲህ ቤተ አብን ሳቀው ምናልባት ከ27፣ 28፣ 30 ሞላ ይሆን፣ እድሜን እንዳይቆጥሩ ብዬ ነው። እና ወደዚያ ግድም ይሆናል። በጣም ረጅም ጊዜ ከልጅነቱ ነው ማቀው፣ ማለት ምናልባት ከ9 10 ዓመቱ ላይ እያለ ነው ማቀው እና ከዛን ዘመን ጀምሮ ያየሁትን ነገር ነው የምናገረው ማለት ነው። ስለዚህ ትክክለኛ መስካሪ ልሆን እችላለሁ ማለት ነው። እግዚአብሔር ይመስገን። የትንሽ ወር የትንሽ ዓመት ሳይሆን የረጅም ዓመት ጌታ በእርሱ ያደረገውን ነገር ነው የምሰጣችሁ ምስክርነት ማለት ነው። በጣም የሚገርመኝ፣ በጣም የሚደንቀኝ መንፈሳዊ ሕይወቱ ነው። በጣም የሚገርም መንፈሳዊ ሕይወት አለው። ከጌታ ጋር እጅግ የተጣበቀ ጥልቅ የሆነ የክርስቶስ ፍቅርን ታያላችሁ። የማይናወጥ ፍቅር፣ በምንም የማይወሰድ ፍቅር፣ በከፍታም በዝቅታም የማይወሰድን ፍቅር ታያላችሁ። እንግዲህ በእነዚህ ዓመታት በሙሉ በሕይወቱ ብዙ ነገር እንዳለፈ ግልጽ ነው። ግን ጌታን የሙጥኝ ብሎ የያዘ፣ የሚያዋጣኝ ጌታ ነው ብሎ የያዘ፣ ከጌታው ጋር የተጣበቀ ነውና እንዲህ አይነት መንፈሳዊ ሕይወት በጣም ያስቀናል። መጽሐፍ ቅዱሳችን እንደሚናገር በክርስቶስ ብቻ እንድናምን አይደለም መጽሐፍ ቅዱስ የጠራን። በዚህ ዘመን በጣም ከማዝንበት ነገር አንዱ ሰዎች በክርስቶስ መጠራታቸውን ብቻ እዛ ድረስ ብቻ ነው፣ እዛ ፌርማታ ድረስ ብቻ ነው የሚመጡት። ከዛ ፌርማታ በኋላ ወደሚቀጥለው ፌርማታ መሄድ አይፈልጉም። መሄድ እንዳለባቸውም አያውቁም። ግን በክርስቶስ እንድናምን መጠራት አንድ ነገር ነው። ነገር ግን መጽሐፍ ቅዱስ ከዛ ዘልቀን በክርስቶስ ስር ሰዳችሁ ይላል፣ በእርሱ ታነጹ ይላል። በጣም በክርስቶስ ማመን ብቻ በቂ አይደለም። በእርሱ ፍቅር፣ በእርሱ ማንነት፣ በእርሱ ቃል ዘልቀን ስር ሰደን ውስጡ እንድንገባ መጽሐፍ ቅዱስ ያዘናልና እኔ በቤተ አብ በእነዚህ ዓመታት ያየሁት በጣም ስር የሰደደ ማንነት ነው። ከክርስቶስ ጋር የተጣበቀ ስር የሰደደ ማንነት ነው። እጅግ በጣም በሚገርም የጽድቅ ሕይወት በፊታችን ተመላልሷል። የቅድስና ሕይወት በፊታችን ተመላልሷልና እግዚአብሔርን ስለዚህ በጣም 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 አድርጌ አመሰግናለሁ እና ለእግዚአብሔር ክብር እንድታመጡ እጠይቃችኋለሁ። በእውነት ይህን በሕይወቱ አይተናል።
እንዳልካቸው ሀዋዝ እባላለሁ። ዛሬ በጣም ደስ የሚያሰኝ ቀን ነው። የቤተአብን ህይወት እና አገልግሎት celebrate ለማድረግ በዚህ በመገኘታችን በጣም ኩራት ተሰምቶናል። በእውነት በተለይ በሙዚቀኞች አካባቢ በእንደዚህ አይነት ጽናት፣ በእንደዚህ አይነት ረጅም ጊዜ character ን ጠብቆ፣ ህይወትን ጠብቆ፣ ያው ሙዚቃ ሁላችንም እንደምናውቀው ብዙ ፈተና ያለበት አገልግሎት ነው። ግን በእግዚአብሔር ቤት ተተክሎ እንደ ዘንባባ አፍርቶ ይህን ሁሉ ዘመን በታማኝነት ሲያገለግል ስላየ ነውና ዛሬ ደግሞ ለእንደዚህ አይነት ክብር እግዚአብሔር ሲያበቃው ስላየን እኔ personally በጣም ኮርቻለሁ፣ በጣም ተደስቻለሁ። ከዚህ በኋላ ያለውም ዘመን እግዚአብሔር እንዲያሰፋለት፣ እስካሁን ከሰራው በብዙ እጥፍ ፍሬያማ እንዲያደርገው ጸሎቴ ነው። እግዚአብሔር ይባርካችሁ።
ቤትሽ በጣም እድለኛ ነህ ወገኖቼ። እንደ ቤትሽ ያሉ ሰዎች በመንግስተ ሰማያት ባይኖሩ ኖሮ የእግዚአብሔር መንግስት አሰልቺ ነው፣ ያሰለቻል ብዙ ነገር። እንደነዚህ ያሉ ሰዎች ቅመሞች አልፎ አልፎ ስላሉ እግዚአብሔር የተባረከ ይሁን። በጌታ ቤት እኔም ከልጅነቴ ጀምሮ ነው በጌታ ቤት ማገልገል የጀመርኩትና እርግጥ ቤተ አብን ረጅም ጊዜ አላገኘሁትም፣ ምክንያቱም በደንብ አልተዋወቅንም። ልዩ ልዩ event ሲኖሩ ከጀርባ የቤተ አብን ድምፅ መስማት ደስ ይለኛል። እውነት ለወንድም ንጉሴ ብቻ ነው ታጨበጭቡታል። እና በጣም ረጅም ጊዜ አልናገርም። ቤተአብ አንዳንድ event ሲዘጋጁ አንዳንድ ሰዎች አሁን ጆይስ እኔን አምጥቶ እንዳቆመኝ ብዙ ጊዜ ቤተአብ እጄን ይዞ ያመጣኛል እና ወይም ደግሞ አንድ የሆነ ሰው አምጥቶ አቁሞኝ ሲሄድ ማይክሮፎኑ እዚህ ጋር ሆኖ እንደዚህ አንጋዶኝ ይሄዳል። እኔ ራሴን በራሴ ነው የማስተካክለው። ቤተአብ ይመጣና ያዋራኛል። ምንድን ነው የሚቸግርህ ይለኛል እና በጣም ልቤን ይነካኛል። በጣም ጨዋ፣ በጣም ንጹህ። ቅድም ብዙ ስለተባለ አልደግምም። ምክንያቱም ከፓስተር አብይና ከወንድም ንጉሴ ብቻ በኋላ መናገር በጣም ከባድ ነው። ግን ቤተአብ እንድትበረታ በቀረው ዘመን ይሄው በጣም ጥሩ ጓደኞች፣ አሁን ከዚህ በኋላም እንደው እኛ ተናጋሪዎች ካላስረዘምን በቀር በጣም ጥሩ ጥሩ ነገር ፊት ለፊት አለ መሰለኝ እና ያንን ስታይ ደግሞ የበለጠ ትበረታለህ። እኔ ቤተ ክርስቲያን አብረን አሁን እኔና እሱ በመዘምራን እና በሙዚቀኞች ህብረት ውስጥ እሱ የእኛ የቦርድ chairman ነው። አጨብጭቡለት። እና ቅድም አብይሻ ያለው ምንድን ነው? ንክስ አድርጎ ነው ያልከው። እሱ ከያዘ አንድ ነገር ይፈጽማል። ደውለን እንደዚህ እንደዚህ ነው እንደዚህ ነው እባክህ ይሄን አድርግልኝ እርዳኝ ስለው በእውነት ያ ነገር ተሰርቶ እንትን ይላል። በጣም በጣም ውጤታማ ነው። አንድ ነገር ብቻ ይዞ መቀጠሉ በጣም ያስደስተኛል። እኔ እርግጥ ሌላም ነገር ከመጣ ያዝ፣ ግን ያም ያስደስተኛል በእውነቱ። እኔ ባለሙያንም አንድ ሰው ዘፋኝ 50 ምናምን ዓመት ዘፋኝ ድምፅ vocalist ነቱን ብቻ ይዞ በመሄዱ ብዙ ውጤት እንዳመጣ ሲያወሩ ሰምቻለሁ። እዚህም እኛም ጋር እኔ ስለ ቤታ ብቻ ሳይሆን አብራችሁን በጣም ሁሌ የምትቆሙና ከጎናችን የምትቆሙ፣ እኛ ዘማሪዎች ያለ እናንተ ዝም ብለን ብቻችንን ጭብጨባና እግዚአብሔር ይባርካችሁ የሚለውን ስንጠጣ ከርመናል። እናንተ ግን ከጀርባ ክብር ይገባችኋል። አጨብጭቡለት።
ሰላም ቅዱሳን፣ እንዴት አላችሁ? ዘማሪ ጆይስ ነኝ። እግዚአብሔር ይመስገን እድል ስላገኘው በዚህ አጋጣሚ በዚህ በቤታብ Thanksgiving ላይ ስለተገኘው እግዚአብሔርን ለማመስገን ምክንያት የሆነ ሰው ነውና ቤታብ የተባረከ መልካም የሆነ ሰው almost ለ18 ለ19 ዓመት አውቀዋለሁ። የተባረከ ሰው ነው። መልከ መልካም፣ እግዚአብሔርን የሚወድ፣ እንደተባለው ብዙ ተነግሯልና በዚህ በመማፀኛ ቤተክርስቲያን ውስጥ ተገኝተን እግዚአብሔርን ስለሱ ልናመሰግን እዚህ ስለተሰባሰብን በዚህ አጋጣሚ ቤታብን እግዚአብሔር ይባርክህ፣ ዘመን ይባረክ፣ ለምልምልኝ፣ እወድሃለሁ።
ደስ ብሎኝ ነው የመጣሁት። ቤትሽዬንና ቤተሰቡን እንደገና በዚህ መጠን እግዚአብሔር አክብሯቸው ማየት፣ እንደተባለው አንድ ቀን በመላእክትና በከበሩት ሰዎች ሁሉ ፊት እግዚአብሔር በላይ ይሸልመዋል። ግን ደግሞ በዚህ ምድር ላይ በዚህ መጠን ሰው እንደዚህ acknowledge ሲደረግ በጣም ደስ ይላል። አንድ ጊዜ እኔና አግዬ ሸዋበር ቃለ ሕይወት የሚባል ሻሸመኔ ልናገለግል ስንሄድ የነበረችዋን 2 ደቂቃ ላውራና ልጨርስ። አርፍደን የደረስነው በጣም ብዙ ህዝብ ሞልቷል እና ይደወል ነበረ፣ አልደረሳችሁም ወይ አልደረሳችሁም? ከሞጆ ነው ሚኒባስ ይዘን የሄድነው እና አግዬ ደግሞ ሲወጣ እኔ ከናዝሬት ስለነበር የሄድኩት፣ ሲወጣ ሲወርድ I think ጊታሩ የተቃኘው ቅኝቱን ሳይነኩበት አይቀሩም እና ቀድሞ አግዬ መዘመር ነበረበት እና እሱ ቆመ። በጣም ያው የሸዋበር ቃለ ሕይወት የምታውቁት ከሆነ ሰፊ እና በጣም ትልቅ ሰው የሚይዝ አዳራሽ ነው ያላቸው እና በጣም ተረጋግቶ ረጅም ደቂቃ ወስዶ ቅኝቱን ይነካካ ነበር እና እኔ ጨነቀኝ። እኔ ብሆን ዝም ብዬ ነበር የምጀምረው። ያው ሰው ዝግጅቱ በጣም ከፍተኛ ነውና አርፍደን ነበር የደረስነው። በጣም ተረጋግቶ ቃኘ። ጢው ጢው እያለ አንድ በአንድ በተራ በተራ እየነካካ፣ ያው እኔ ስለማላቅ እንግዲህ ከዛ ሲጨርስ ጀመረ። ተመስገን ማርቆስ ነበር ትዝ ይለኛል እዛ ፕሮግራም ላይ። ከጨረሰ በኋላ ዘመረ። በጣም ወርቅ ጊዜ አሳለፍን። በጣም ማይረሳ ጊዜ እና ሲወርድ እኔ ጎን ስለነበር የሚቀመጠው አጉ ያው ነገር ያውቃል ታውቃላችሁ። እና አግዬ በጣም ጊዜ ወሰድክ እኮ ረጅም ደቂቃ ለዚህ ለነካካው፣ አንደኛ ለእኛ አይገባም እንትኑ የነካካው ነገር ሲመታ ነው ለካኛ የምናውቀው እንትኑ ቅኔውን ማለት ነው ቅኝቱን። እና በጣም ከነካካው በኋላ እንደዚህ የተዘመረው እንደዛ ስለተቃኘ ነው አለኝ። አስታውሳ አሁን እሱ እድሜው ገፋ ስላለ ትንሽ ይረሳ ይሆናል። እና ዝም ብዬ ስለ ቤትሽ ሳስብ ተቃኝቶ እየቃኘ የሚዘምር ይመስለኛል። ይህ የህይወት ቅኝት እኔ አሁን ያዘጋጁትን ሰዎች ማመስገን የፈለኩት ለዛ ነው። ቅድም ጋሽ ንጉሴም እንዳለው ለህይወት value መሰጠት ሲጀመር በጣም ደስ ይላል እና እዛ ዜና ላይ የዜማውንም ዕቃ ይዘው በእግዚአብሔር ፊት ለመቆም ተዘጋጁ የሚል ቃል አለ። የዜማ ዕቃ ዜመኞች ሳይሆኑ ዕቃውን የሚነካኩት ይህ እነዚህ ማለት ነው። እና በመጽሐፍ ቅዱስ ላይ በጣም በተለይ ብሉይ ኪዳን ላይ ሲያስተዋውቃቸው የአምላክ እጅ እንዲገለጥ ሰበብ ናቸው። እጁ እንዲመጣ፣ የደረቀ ቦታ ላይ እንዲለመልም፣ ምንጭ እንዲፈልቅ፣ የእግዚአብሔር ድምፅ እንዲመጣ አምላክ ብዙ ጊዜ ከዜማ ዕቃ ተጫዋቾች ቀጥሎ ተገልጦ ያውቃል። እና እነዚህ የዜማ ዕቃ ተጫዋቾች ሰው ፊት ሳይሆን አምላክ ፊት የመቆም እድል እንዳላቸው አውቀው እንደዚህ በቆሙ መጠን ቀጥሎ የሚመጣው እግዚአብሔር ነው። የተከበረ በእግዚአብሔር ፊት በጣም ዋጋ ያለው አገልግሎት ስለሆነ በዚህ ደግሞ የአገልግሎት አይነት ማለት ዜመኞች እንደዚህ ተደርጎ ብዙ ባላይም አልፎ አልፎ ሰማለሁ። ሰባኪያን፣ መጋቢያን፣ የዜማ ዕቃ ተጫዋች እንዲህ ደግሞ acknowledge ሲደረግ ማየት በራሱ ደስ ይላል። በዚህ በጣም ደስ ብሎኛል። ጥሩ አይን እንዳላችሁ አይቻለሁ። እግዚአብሔር ይባርካችሁ። ከሁሉ በላይ በዚህ ተናግሬ ልጨርስ። በህይወት ቅኝት የዜማ ዕቃን ዕቃ እየቃኙ መጫወትን የመሰለ የከበረ ነገር የለም። አሁንም በርታ፣ እጅግ እንወድሃለን እንደ church።
ቤቶን እንግዲህ ከ10 ዓመት በላይ ነው የማውቀው። በጣም ወዳጄ ነው። ቤቶዬ በጣም እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ አገልግሎቱን የሚያከብር ሰው፣ እግዚአብሔር የሰጠውን አደራ በንጹህ ልብ የሚያገለግል፣ ከሁሉም ጋር the same አይነት አቅርቦት ያለው፣ ሁሉንም ሰው የሚወድ ልጅ ነው እና ረጅም ዓመት አብሬው እንግዲህ ከ10 ዓመት almost አገልግለናል አብረን አንድ መድረኮች ላይ፣ በተለያየ መድረኮች ላይ እና የማይለዋወጥ consistent የሆነ እግዚአብሔርን መውደድ እሱ ላይ የአገልግሎት ፍቅር አይቻለሁ እና እኔ ይሄ noble የሆነው task ምን ያህል የከበረ እንደሆነ፣ ምን ያህል የከበረ እንደሆነ በጣም ያየሁት በሱ ነው እና እግዚአብሔርንም ስለሱ አመሰግናለሁ። ወደፊት እግዚአብሔርን በንጹህ ልብ ማገልገል እንድችል በጣም encourage ልቤን ሁል ጊዜ ይደግፋል። ስለሱ አገልግሎት የእሱን አገልግሎት እያየሁ በጣም ነው encouraged የምሆነው። በጣም በቃ ማገልገል እንዴት ደስ እንደሚል ሁልጊዜ encouraged እየሆንኩኝ እንዳገለግል ረድቶኛል እና እግዚአብሔር ይመስገን። Thank you so much። ይሄ event እንደዚህ አይነት event ኦች በጣም ጥሩ ነው። እኛ ሰው አይደለም አሁን ቤተአብን አይደለም celebrate ያደረግነው፣ እንደተባለውም በጉባኤው ላይ celebrate የተደረገው ህይወት ነው። እግዚአብሔርን የመምሰል ህይወት ነው። የአገልግሎትን ክብር ነው እና celebrate ያደረግነው እና እንደዚህ አይነት ነገሮች ይቀጥላሉ፣ እንቀጥላለን፣ እናገለግላለን። እግዚአብሔር ይመስገን።
እኔ ግን ቃላት የለኝም በእውነት ወንድሜ ስለሆነ ብቻ ሳይሆን በቤት ውስጥ እጅግ የተወደደ፣ እጅግ የተወደደ ነው። ለቤተሰብም የሚታዘዝ ነው። ከቤት ነው የጀመረው፣ ውጭ አይደለም። ክብር ለኢየሱስ። አንድ ነገር ልበል። ዓለም ብዙ ዝነኞችን ታፈራለች። Talent ይሆናል፣ art ይሆናል፣ ሙዚቀኞች ይሆናሉ። ለነዛ ሰዎች በምድራችንም አይተናል። በሕይወት እያሉ እውቅና ሲሰጧቸው፣ የክብር ዶክትሬት ሲሰጧቸው እናያለን። ሞተውም ይሰጧቸዋል፣ በሕይወትም ሳይኖሩ። ቤታብን ክቡር ዶክተር ቤታብ ካሳ እንበለው እንዴ? I don't know ግን church ምን ያህል በዚህ ነገር ላይ authorized እንደሆነች አላውቅም። ግን ብዙ talent ያላቸው ብዙ አገልጋዮችን በዚህ መልኩ ብታበረታታ የተሻለ ይሆናል። ክብር ለኢየሱስ ይሁን። እነ ማፊ ይህንን ፕሮግራም ያዘጋጃችሁ በቤተሰቤ ስም ላመሰግናችሁ እወዳለሁ። እግዚአብሔር እጅግ አድርጎ ይባርካል።
ሻሎም፣ ወንድማችሁ ዘማሪ ይስሐቅ ነኝ። ዛሬ ስለነበረው ጊዜ በጣም በቃላት የማልገልጸው ደስታ ተሰምቶኛል። ምክንያቱም ደግሞ በዚህ የመጨረሻ ዘመን ሰው ሁሉ ራሱንና የራሱ የሆነውን ነገር ብቻ appreciate በሚያደርግበት በሚወድበት ጊዜ በእግዚአብሔር ቤት ውስጥ በታማኝነት ስለማገልገሉ፣ ስለ talent ኡ፣ ስለ ቅንነቱ፣ ስለ ትህትናው ሁሉ ወንድማችን ቤተ አብን appreciate ለማድረግ ለመባረክ ይህንን ፕሮግራም አዘጋጅተን አብረን ስላመሸን በጣም ደስ ብሎኛል። ትልቅ ጅማሬ ነው ብዬ እላለሁ። ቤትሽን ጥቂት ጊዜ ነው የማውቀው። በዚች በማውቀው ጥቂት ጊዜ ውስጥ በጣም የተረጋጋ፣ በጣም የተረጋጋ፣ ሁል ጊዜ በምንም አይነት ማግኘት ማጣት፣ ከፍታ ዝቅታ የማይሞቀው፣ የማይበርደው፣ የማይናወጥ፣ የማይፈራ፣ ጌታን የሚወድ፣ ሰው የሚወድ፣ አገልግሎቱን የሚወድ ንጹህ ሰው ነው። ለእኔ ንጹህ ሰው ነው። በጣም እንደ ታላቅ ወንድም እንደ አባት የማከብረው የምወደው እንደ ቤተሰብ የማየው ወዳጄ ነው። ስለዚህ ቀን በጣም ደስ ብሎኛል። ቤትሽም ደግሞ እንኳን ደስ ያለ፣ በጣም ወዳለሁ፣ አከብራለሁ ልል እፈልጋለሁ። በዚህ አጋጣሚ ተባረክ።
መቼም እዚህ አሁን የተገኘሁበት ዋና መገኘት በሁለት ምክንያት ነው። አንዱ አቤኔዘር የት ጋር ነው ያለው? እባክህን ቤተአብን እንደው በጣም ደስ ስላለን በቃ ነው አንተ ልንመርቀው ፈልገናል አለኝ። በኋላ እሺ አልኩኝ። ምን ላድርግ እንግዲህ አቤኔዘር ነው የጠራኝ። ሁለተኛ የጠቀሰው የቤተ አብን ስም ነው። ጥሩ ልጅ ነው ቤተ አብ። አሁን እናንተ ስትናገሩ ሰምቻለሁ። በጣም በእውነት እኔም እንዲሁ ከሩቁ ጥሩነቱ ያስታውቃል። ይሄን ያህል ብዙ መራቀቅ አይጠይቅም። አሁን ቤተ አብን ለማወቅ በጣም ግልጽ በሆነ መንገድ ገጹ ላይ ታነባላችሁ ጥሩ ሰው መሆኑ እና በእውነት ይሄ በጣም ደስ የሚል ነገር ነው። ሌላ ሶስተኛ ነገር ግን አሁን በጣም ልቤን የማረከው ህይወት celebrate መደረጉን ሳይ ደግሞ በጣም ተደስቶ። ምን ማለት ነው? ሙዚቃ celebrate ሊደረግ ይችላል። My God እንዴት ነው የሚጫወተው ማለት ይችላል። ውበት ሊደነቅ ይችላል። ምንድን ነው የምትመስለው? ታፈዛለች ሊባል ይችላል። ወይ እንዴት ነው የሚናገረው ዲስኩሩን ሊባል ይችላል። ህይወቱ እንዴት ነው ተብሎ ሲደነቅ ስሰማ ግን በጣም ይህን ያዘጋጁትን ሰዎች እንዲሁ መመረቅ እፈልጋለሁ። እነሱን ራሳቸው they just wanted to celebrate the life of a person። ንጹህ ሰው፣ ቅን ሰው፣ ትሁት ሰው፣ እግዚአብሔርን የሚፈራ ሰው የሚከበርበት ጊዜ መምጣቱ በጣም በጣም ደስ ይለኛል ማለት ነው። እኔ ትንሽ ነው ልጨምር የምፈልገው። በእውነት አንድ ነገር ቅድም ሲናገር እሱ ልቤን የነካኝ ነገር የሽልማቱ ቀን ዛሬ አይደለም። የሽልማቱ ቀን ዛሬ አይደለም ወገኖች፣ የሽልማት ቀን አለ። ሁላችን በክርስቶስ የፍርድ ወንበር ፊት እንቀርባለን። ለእያንዳንዳችን እንደ ስራችን ይከፈለን ዘንድ ዋጋው በእጁ ያለ አምላክ አለ እና ይህን የሽልማት concept ከልባችሁ ውስጥ አታውጡት። እግዚአብሔር ይሸልማል፣ እንኳን ሰው። እግዚአብሔር ሸላሚ ነው። እሱን እያሰብን የምናገለግል ከሆነ ወንድሞቼ መስመር ይዘን ቅድም እንደተባለው track ሳንለቅ እየሮጥን ሙሉ ዋጋ እናገኛለን። እና በሽልማት አሁን አገልጋዮችን ማባበል አለመቻሉ ትንሽ ደግሞ ይቆረቁረኛል። ጌታ ይሸልምሃል እኮ አይባልም። አሁን አገልጋይን ስታባብሉት አይዞ እንደዚህ ሆነ አትቀርም ነው የምትሉት። እንዲህ ሆነ አትቀርም፣ አይዞ ጌታ የሚያስፈልግህን ነገር ሁሉ ይሞላልሃል። እና ማለቴ አለ አይደለ እንዲሆነ ጌታ ታማኝ ነው በእውነት አይጥልም አገልጋዮቹን ነው ብለን የምናባብለው እንጂ ወንድሜ ሸሚዝ ቢነጥብም ምንም አይደለም። ጫማ ተቀዷል፣ sorry በጣም አዝናለሁ፣ ባይቀደድ ጥሩ ነበር፣ ግን ምንም አይደለም። ትሸልማለህ፣ በሰማይ ሽልማት ይጠብቅሃል። አንልም፣ እናፍራለን እንደዚህ ለመናገር። እንዴት እንዲህ ይባላል? ከቻልኩ አሁን ነው የምሸልመው እንጂ እንዴት ይባላል እንደዚህ። ግን ወገኖቼ አዲስ ኪዳንን ሳየው የሽልማት ቀን አለ እያለ ያባብላል። ሐዋርያው ጳውሎስ የሚሄድበት ጊዜ ደርሷል፣ ሃይማኖትን ጠብቄያለሁ፣ ሩጫውን ፈጽሜያለሁ። ደግሞ ሌላው ምንድን ነበር? መልካሙን ገድል ተጋድያለሁ ይልና ምን ይላል ቀጥሎ? ምንም ጥያቄ የለውም ትልቅ ቤት እንደሚሰጠኝ ብሎ ይደመድመዋል። እውነት አሰብ። አረ ምንም ጥያቄ የለውም ልመናዬን በሙሉ እንደሚፈጽምልኝ፣ አረ በፍጹም ረጅም ዕድሜ እንደሚሰጥ፣ አረ በምን ያን ቀን ነው የሚለው። የዚህ የያን ቀን ፍልስፍና እግዚአብሔር ልባችን ውስጥ ያስገባል። ዛሬ እጅ በእጅ ይላል ነጋዴ አይደል? በየሱቁ አሁን ቀረ መሰለኝ። ዱቤ ልንጠይቅ ስንሄድ ተለጥፎ ይጠብቀናል። ዱቤ ክልክል ነው። ዛሬ እጅ በእጅ ፍቅር ሊደረጅ የሚል ተለጥፎ እናያለን። እጅ በእጅ እንዲሰጥ በጣም የሚጠበቅበት ቀን ነው። አሁን ግን የሽልማት ቀን ሌላ ቀን አለ። እግዚአብሔር ይባረክ። ስለዚህ የዚያ ቀን ምልክት ነው ይሄ። ስለዚህ ቤታ አሁን እንደተሸለምክ እንዳትቆጥር፣ አሁን እንዳለቀልህ እንዳትቆጥር አለ። እውነተኛ ዋጋ የሚተምናል፣ የሚሰጣል። ከዚያ በመለስ ግን እንደ ሰው ግን ጎሽ ማለት ተገቢ አይደለም? በጣም እንጂ በጣም ተገቢ። ጎሽ እንኳን እንዲህ አደረግ መባባል መቻል አለብን እኛ። ስለዚህ ይሄ በጣም ጥሩ ዝግጅት ነው። እግዚአብሔር ይባርካችሁ። ልትቀማኝ ነው የቆምከው? እሺ፣ አንድ ነገር እጨምራለሁ። ከዚያ በኋላ ትንሽ አነባለሁ። እሺ፣ እያባበልኩ እያባበልኩ ይኸው ስለ ቤተ አብ አንድ የተነገረ ነገር በጣም ጥሩ ነገር ደስ ያለኝ እሱ በቃ consistent ነው፣ በአዝልቆት ነው የሚሰራው፣ የያዘውን አይለቅም የሚለው ትልቅ ነገር ነው። በጣም ደግሞ ሌላ የሰማሁት ስለሱ ሌሎቻችሁም ትመሰክሩ ይሆናል። ጆሲም ሌሎችም እዚህ ያላችሁ አገኘሁም። አንድ ስለሱ በጣም የምሰማው ነገር ደግሞ ትሁት ነው፣ ትሁት ነው። የትም ብትጠሩት ማንም ሰው ቢጠራው ትሁት ነው ሲባል ሰምቻለሁ። በጣም ልቤን አስደስቶኛል። እግዚአብሔር የተመሰገነ ይሁን።
እግዚአብሔርን ስለዚህ ጊዜ አመሰግናለሁ። ፓስተር ቢኒያም ዋለ እባላለሁ። በ Faith Bible International ቤተክርስቲያን አገልጋይ ነኝ። ዛሬ በተዘጋጀው ፕሮግራም እጅግ በጣም ደስ ብሎኛል። በቤተ ክርስቲያን ውስጥ እንደዚህ ምሳሌ የሆኑ ሰዎችን thank you ማለት፣ ማክበር፣ ማመስገን ይህ መጽሐፍ ቅዱሳዊ ነው። ያው በላይ ያለው ሽልማት በላይ ነው የሚጠብቀው፣ ግን በምድር ደግሞ ለብዙ ሰዎች ምሳሌ ስለሆነ እንዲሁም ደግሞ ከትንሹም ከትልቁም ጋር ከኩያውም እኩያውም ካልሆኑት ጋራ ወርዶ አብሮ ነው የሚሰራው። ባህሪው እንዲሁም ደግሞ አክብሮቱ ለብዙዎቻችን ለእኛ ምሳሌ ነውና እንዲህ አይነት ፕሮግራም በመዘጋጀቱ በጣም ደስ ብሎኛል። ለወደፊትም እንዲቀጥል ይህንን አበረታታለሁ። ምክንያቱም ሌላውም ሰው ደግሞ ለካ እንደዚህ አይነትም ሰው አለ ብሎ ራሱን ደግሞ ለዛ ለማዘጋጀትም ይተጋል ብዬ አስባለሁ። ምክንያቱም ብዙ ጊዜ አየር ላይ የምናየውና የምንሰማው ነገሮች negative ነገሮችን ብቻ ነው ብዙ ጊዜ እውቅና የምንሰጠው። ግን ሰው ደግሞ እንደ በእግዚአብሔር ቤት ውስጥ እንዲህ አይነት ምሳሌ እንዳለ ማየት አለበት። እንደዚህ አይነት ሰዎች እንዳሉ ማወቅ አለበት። ይሄ ነው የኛ ትልቁ ነገራችን። ምክንያቱም የተደበቁ የተሰወሩ ሰዎችን አውጥቶ እንደዚህ አይነት ሰዎችም አሉ ማለት አግባብ ነው ብዬ አምናለሁና እግዚአብሔርን ስለ ቤትሽ በጣም አመሰግናለሁ። ቤትሽ በጣም እወድሃለሁ፣ አከብርሃለሁ። ጌታ ኢየሱስ ይባርካችሁ። አመሰግናለሁ።
የምታውቁኝና አስቤ አላውቅም፣ ግን በቃ እንዳላችሁት ካላችሁት በላይ ቤት ደግሞ ቤት ያለውን ስነግራችሁ ደግሞ በጣም የሚገርም ሰው ነው ቤትሽና እግዚአብሔር እኔን ምን ያህል እንደወደደኝ፣ ምን ያህል ማለት ምን ባደርግ እንደዚህ ሊያደርግልኝ እንደቻለ አላውቅም። ግን በቃ ሁልጊዜ የማመሰግነው እግዚአብሔርን ነው። እግዚአብሔር ሁልጊዜ ሰዎች አሉት። ተምኖ ይመስለኛል ቤትሽ እንደዛ የሆነው እንጂ ዝም ብሎ ከእናቱ ሆድ ስለተፈጠረ አይደለም። ስለዚህ ሁላችንም እንደዚህ የመሆን እድል ያለን ይመስለኛል፣ ጊዜውም ያለን ይመስለኛል። ስለዚህ ሁላችንም እንትጋ ነው የምለው። እውነት ምሳሌያችሁ ከሆነ ቤተአብን የምታዩት እውነት እንደ ምሳሌ እንደ እንቁ ከሆነ የምታዩት እናንተም ነገ እንደሱ የመሆን እድል አላችሁና እንደ ተራ ነገር አይታችሁት አጨብጭባችሁለት ብቻ እንዳትወጡ፣ ራሳችሁ ላይ ይህንን ነገር ስሩበትና ነገም እናንተ ለትውልድ አሳልፋችሁ እንድትሄዱ በእግዚአብሔር ፍቅር ጠይቃችኋለሁ። በጣም ነው የማመሰግናችሁ። እኔ ራሴ ቅርብ ጊዜ ነው የሰማሁትኝ። አልብሼው መምጣት ስላለብኝ ብቻ መሰለኝ የነገሩኝ፣ አላቅም። እና ይሄን ቀን እንዴት ሆኖ እዚህ ቦታ ይመጣልናል የሚለው ነበር ለእነሱ ጥያቄና ብቻ የዛን ቀን እንዴት ተደርጎ የሆነ ልብስ ለብሶ ይመጣል። ያው ካሜራማኑ አብሮን የዋለውና አውልቆት ነበር ልብሱን። በቃ እዚህ ጋር ሲደርስ ነው almost የለበሰውና እንደዚህም አምሮብን ደግሞ እንድንለብስ የሰራችልንን እህት ጌታ ይባርክሽ። የተጠቀመችው ዘዴ በጣም ደስ የሚል ነውና ለእንደዚህ ብሎ አይደለም እሱ ልብሱን የለበሰውም የተሰራው፣ ግን በቃ ሁሉ ነገር ሲቀናጅ ያደረጋችሁትም የተሳተፋችሁት በሙሉ በእውነት በጣም እግዚአብሔር ይባርካችሁ። ሚስጥር ራሱ ጠባቂ መሆኑን ያወቅኩት በእናንተ ነው። እና ቤትሽን ነገርኩትና ኧረ please እንደው አንድ ፎቶ፣ እንግዲህ ከተጋባን ወደ 8 ዓመታችን፣ ከሰርጋችን መስክ በኋላ ወተን ፎቶ ተነስተን አናውቅም። ወይ መድረክ ላይ እንደ እንግዳ መጥቼ ሮጬ ምናምን አንሳኝ እንኳን ስለው ቤት እሺ ብሎ ነው የሚያነሳኝና ከሚካስ ጋር ተነጋገርንና ዛሬ ልብስ ማለት ፎቶ እንድንነሳ ተነጋገርን። ከዛ ልብሱን የምትሰራልን እህት ደግሞ እሷን ሳናግራት 2 ሳምንት አይሆንም እኔም ስሰማ ማለት ነው። እና በዚህ ጊዜ ውስጥ ነው እንደዚህ አሳምራ እንግዲህ እዚህ ቀን ያደረሰችው። እሷም ደግሞ ፈጥና ሌት ተቀን ስትሰራ ቆይታ ዛሬ ጠዋት ነው ልብሱን የወሰድነው እና በቃ ልብሱ ደርሷል፣ ለምን ዛሬ ፎቶ አንነሳም በሚል ነው ሌሎች ልብሶች ለብሰን ተነሳን። ከዛ መጨረሻ ላይ ግን ይሄን ልብስ ለበስንና እኔ አላወልቅም አልኩ ምሳ ስንበላ። ከዛ እኔ እንደዚህ ሆኜ በፍጹም አልበላም አለ። ከዛ ሚኪ በጣም ስለጨነቀው በቃ ያውልቀው ሲለኝ እሺ በቃ ቲሸርቱን አውልቀው ስለው ቆሞ መኪና መንገድ ላይ ማለት ነው ቲሸርቱን ለበሰ። ይሄን አውልቆ ሲመጣ ደግሞ እዚህ በር ላይ ነው አሁን የለበሰልኝና አስቸጋሪ ሰው አይደለም፣ ግን ያው ብዙ ክብር መውሰድ ግን አይወድም። ለዛ ዛሬ ግን ጠጥቶታል። ይቅርታ በጣም እንደ ሌሎቹ እድል ስላገኘው ቤትሽዬ በጣም ነው የምወድህ። በእውነት ውድ ባል ነው፣ ውድ ባል። ባሌም ብቻ አይደለም ጓደኛዬም ነው። ማለት በቃ ሁሉ ነገሬ ነው እና አባቴም ነው እናቴም ነው፣ ሁሉ ነገሬ ነው ለኔ። ቤትሽዬ ዘመንህን እግዚአብሔር ይባርከው። በጣም ነው የምወድህ። ለልጆቹም በጣም ጥሩ አባት ነው። የእውነት እንደዚህ ቤትሽ ይታዘዛል ምናምን ሲባል ውሸት እንዳይመስላችሁ፣ እንደ ልጅ ነው የሚታዘዘው። እግዚአብሔር ምስክሬ ነው። ማለት እንደ ሕፃን ልጅ ማለት ምንም አድርግ ብለው ምንም ነገር ያደርጋል እና ካለው ነገር ጋር አሁን ከሳላችሁት ነገር ጋር የሚሆን አይመስልም፣ ግን በጣም ትሁት ሰው ነው። እግዚአብሔር አሁንም ዘመንህን ጨምሮ ይባርከው። እደግልኝ። ማለቴ ረጅም ዓመት ኖርልኝ።
ሰላም፣ እንዴት ናችሁ ቅዱሳን? ዘማሪ ሳሙኤል ንጉሴ ነኝ። ዛሬ በዚህ አጭር መልእክት ደግሞ የመጣሁት በጣም ስለምንወደው ስለ ወንድማችን ቤታብ የእሱን የምስጋና ቀን በማስመልከት ትንሽ ነገር ለማለት ነው። ቤታብ በጣም የተወደደ፣ እግዚአብሔርን በጣም የሚወድ፣ ወንድሞቹን የሚወድ፣ በጣም ትሁት፣ በጣም የሚሰማ፣ የሚታዘዝ ወንድማችን ነው። እኔ በበኩሌ ብዙ ጊዜ ከእሱ ጋር የማገልገል እድል ደርሶኛል።
በነበሩኝ ነገሮች በአገልግሎቶቼ በሙሉ በቅንነት ከጎኔ ቆሞ አገልግሎቴን support ያደረገ፣ አብሮኝ የእግዚአብሔር መንግስት ስራ የሰራ ነው። ዛሬ ደግሞ በእንዲህ ባለ መልኩ እሱን ለማመስገን እግዚአብሔር እድል ስለሰጠን ያለንን ፍቅራችንን ለመግለጽ እኔ በጣም ደስ ብሎኛል። ብዙ ሰዎች ተገኝተዋል። ብዙ የሚገርሙ ምስክርነቶችን ሰምተናል። ከሱ ህይወት ብዙ የተማርነው ነገር አለ። እንወደዋለን። አሁንም እንዲበረታ እንዲቀጥል ጸሎቴም ነው። እግዚአብሔር ይባርካችሁ። አመሰግናለሁ።
ቤትሽ እናከብርሃለን፣ በጣም እንወድሃለን። በጓደኞች፣ በወዳጆች እንደዚሁም በኢትዮጵያ ቤተክርስቲያን በሁሉ ስም ይህን ሽልማት present እናደርጋለን። ይህ ሽልማት የሚሰጡልን ጋሽ ንጉሴ ነው። እሳቸውን ለዚህ እንጋብዛለን።